የመጀመሪያ ውልደት፣ የሁለተኛ ውልደት የጥቂ ጊዜያቸውን ለማወቅም ይረዳችኋል። ጥጆችም ካሏችሁ፣ ከሰው የተገዙ ጥጆችም ካሏችሁ ለጥቂ ደርሰዋል፣ ጥቂ አልደረሱም የሚለውን፣ እድሜያቸው ምን ያክል ነው፣ ከዚህ ከጥጃነት ወደ ጊደርነት የሚሸጋገሩበት፣ ከጊደርነት ወደ ላምነት የሚሸጋገሩበት ደግሞ ጊዜ አለ። ያንን ጊዜ እንድትገምቱበት ከሚያደርጉ መረጃ ሰጪ ናቸው ከምንላቸው እዚህ አካላቸው ላይ ብቻ አይተን ከብቶቻችንን ከምንገምትባቸው ነገሮች ውስጥ ዋነኛ የሚባለው የጥርስ ቆጠራ ወይም ደግሞ ጥርስን የመተካት ሂደትን፣ የጊዜያዊ ጥርስን በቋሚ ጥርስ የምንለይበት ምን በመተካት ሂደት ውስጥ ያለ ቆጠራ ነው። ስለዚህ አንድ ሸረፍ፣ ሶስት ሸረፍ ብለን የመጨረሻው ደግሞ ሁለቱ ጥርሶች ደግሞ ተነቅለው እንደገና ደግሞ ወደ ሙሉ በሙሉ ወደ permanent teeth ይቀየራሉ ማለት ነው። ስለዚህ ማንኛውም የወተት ላም እርባታ ላይ መግባት የሚፈልግ ሰው ይህንን በግዢ ሰዓት ሊጠቀምባቸው ይገባል። ሁለት ጉዳዮችን እድሜ ክልልን የምናውቅባቸው አሉ። አንደኛው በአብዛኛው እርግጠኛ የምንሆንበት የእድሜ ክልልን ያልኩት exact የሆነ እድሜን አይደለም ያልኩት፣ የእድሜ ክልላቸውን እንደዚህ ይገመታሉ የምንልበትን ጥርሳቸውን አይተን እንመለከታለን ማለት ነው። ስለዚህ በቪዲዮም ላይ እንደምትመለከቱት ጥርሳቸውን በማየት ብቻ የከብቶቻችንን ጊደር ልትሆን ትችላለች፣ እንዲሁም ደግሞ ላሞች ሊሆኑ ይችላሉ። እንዲሁም ደግሞ እድሜያቸው የሄደ፣ እንግዲህ ላሞች እድሜያቸው ሄደ ብለን የምናነሳው ላሞች በአማካኝ እስከ 12 ዓመት ድረስ ጤንነት ካለና አያያዛቸው በጣም ጥሩ የሚሆን ከሆነ እስከ 12 ዓመት ድረስ መታለብና መውለድ ይችላሉ። ልክ እንደ ሰዎች ልጆች ማረጥ የምንለው ወይም ደግሞ ይሄ የተወሰነ እድሜ ክልል ላይ ስንደርስ፣ ለምሳሌ በሴቶች ስንመለከት በሰዎች የማቆም አይነት ባህሪ ወይም ደግሞ ማርገዝ አለመቻል፣ መውለድ አለመቻል ብዙ ተያያዥም ችግሮች አሉ። ነገር ግን በከብቶች እንደዛ አይደለም። ከብቶች እስከ 12 ዓመታቸው ድረስ መታለብም ይችላሉ፣ እንዲሁም ደግሞ መውለድም ይችላሉ፣ ማርገዝም ይችላሉ ማለት ነው። ነገር ግን ጎን ለጎን መታሰብ ያለበት ጉዳይ ምንድነው? አያያዛችን፣ ጤንነታቸው እጅግ በጣም ወሳኝነት አለው። ስለዚህ ከዚህ ጋር ተያይዞ ከብቶቻችን እድሜያቸውን ማወቃችን እኛ በረት ውስጥ ከገቡ በኋላ በእኛ አያያዝ ላይ ምን አይነት ቦታ እንሰጣቸዋለን፣ ከአመጋገብ ጋር ከአያያዝ ጋር ተያይዞ የሚተኙበትን ቦታ፣ የሚመገቡትን ምግብ መረጣ ጋር ተያይዞ እርጅና እና ወጣትነት የተለያዩ ጉዳዮች ናቸው። ከምርትም አኳያ ጋር ተያይዞ አያያዛቸው በአጠቃላይ እንክብካቤያችን ከሌሎቹ በጣም የተለየ እንክብካቤ፣ ወጣ ያለ እንክብካቤ ልናደርግላቸው ይገባል ማለት ነው። እርግጥም ደግሞ መጀመሪያ መግቢያ ላይም እንዳነሳሁት የእድሜ ገና መሆን ወይም ደግሞ የእድሜ የወጣትነት ጊዜና የእርጅና ጊዜ የምንላቸው ጊዜያቶች በዋጋ ላይ ሰፊ የሆነ ልዩነት ሲያመጡ ይታያል። አርቢዎችም ብዙ ጊዜ የሚመርጧቸው ከጊደር አንስቶ የመጀመሪያ ውልደትና ሁለተኛ ውልደት ብዙ የሚመረጡባቸው ናቸው። ወይም ደግሞ አንድ ሸረፍና ሶስት ሸረፍ የምንላቸው አይነት የጥርስ አቀማመጦች ወይም ደግሞ የመተካት ሂደት ለውጦቹ በዛ መንገድ ይቀመጣሉ ማለት ነው። ስለዚህ በዋነኝነት ግን መረዳት ያለብን ይህንን የጥርሳቸውን እንዴት አድርገን ነው ማወቅ የምንችለው፣ ማየት የምንችለውስ እንዴት ነው? የሚጠበቁ ነገሮች ውስጥ እንዴት ናቸው? እንዳልኳችሁ ቅድምም እንደገለጽኩላችሁ መደረግ ያለበት ነገር፣ ማወቅ ያለባችሁ ነገር ምንድን ነው? የእድሜ ክልላቸውን ብቻ ነው አመላካች የሚሆነው እንጂ exact 2 ወር፣ 2 ዓመት ከ5 ወር ነው፣ 3 ዓመት ሆኗታል፣ 4 ዓመት ሆኗታል ብሎ ማወቅ አይቻልም። ትክክለኛውን አይነት ቁጥር ማወቅ አይቻልም። ትክክለኛውን ቁጥር ያው የውልደቷ ጊዜ ብቻ ነው የሚታወቀው፣ አርቢው ነው የሚያውቀው። እናንተ በግዢ በምትሄዱበት ሰዓት ግን ክልሉን ማወቅ ብዙ ልዩነት እንዳያመጣባችሁ ክልሉን ማወቅ የምትችሉበት ግን ትክክለኛው አይነት አንደኛው መንገድ ጥርሳቸውን ማየት ነው። ሁለተኛው ነገር ደግሞ ቀንዳቸውን ደግሞ በሚቀጥለው ቪዲዮ ወደ እናንተ ማድረስላችሁ ነው የሚሆነው። እንግዲህ ላሞቻችንን ጥርሶቻቸውን እንመለከታለን ማለት ነው። ከዚህ በተጨማሪ ታዲያ ከዚህ ከጥርስ አቆጣጠር ጋር ተያይዞ ልብ እንላቸው የሚገቡ ነገሮች ምንድን ናቸው? ጥጆቻችን ገና ሲወለዱ በታችኛው ድዳቸው ላይ እስከ 8 የሚያክሉ ጥርሶችን የተደረደሩ፣ በታችኛው ላይ ብቻ የተደረደሩ ጥርሶችን ይዘው ይመጣሉ ወይም ደግሞ ይወለዳሉ። ያ ግን የሚቆየው እስከ 2 ዓመት ከ5 ወር ብቻ ነው የሚቆየው። ከዛ በኋላ ግን ከ2 ዓመት ከ5 ወር እስከ 3 ዓመት ጊዜ ባለው ጊዜያቶች ውስጥ ሁለት ጥርሶችን ይተካሉ ወይም ደግሞ አንድ ሸረፍ ብለን የምናነሳቸው ጥርሶችን ይተካሉ ማለት ነው። ስለዚህ ከዛ ጋር ተያይዞ የፊተኞቹ ሁለቱ ጥርሶች ይሄ milk teeth የምንለው ወይም ደግሞ በህፃናት ልጆች ላይ ምናልባት ሁላችንም እንደምናውቀው ልክ 7 ዓመት ሲሞላቸው የህፃናት ልጆች የመጀመሪያ ይሄ milk teeth የምንለው ወይም ደግሞ ይሄ የመጀመሪያ የነበረውን የጥርስ አይነትን የመተካት ሂደት ወይም ደግሞ አዲስ ጠንካራን ጥርስ ማብቀል፣ ልክ በተመሳሳይ መልኩ ጥጆችን በተመሳሳይ የመጀመሪያ የነበረውን የ milk teeth ኣቸውን እንደገና ወደ permanent teeth ይቀይሩታል ማለት ነው። ይሄ ማለት ምንድን ነው? የመጀመሪያዎቹ ከ2 ዓመት ከ5 ወር እስከ 3 ዓመት ድረስ ባለው ሁለቷ ጥርስ፣ የመጀመሪያው ሁለቷ ጥርስ ብቻ በጣም ጠንካራ፣ በጣም ሰፊ እንዲሁም ደግሞ ትልልቅ የሆኑ ጥርሶችን ይተካሉ ማለት ነው። ከዛ ጋር ተያይዞ በሚቀጥሉት ደግሞ ከ3 ዓመት ደግሞ እስከ 3 ዓመት ተኩልና 4 ዓመት ድረስ ባለው ጊዜያቶች ውስጥ ደግሞ የሚያደርጉት ነገር ምንድን ነው? ስድስት ጥርሶችን በተመሳሳይ ሙሉ ተክተው ይጨርሳሉ ማለት ነው። ይሄ ሶስት ሸረፍ የምንለው አይነት የአተካክ ሂደት ነው፣ የጥርሳቸው ትልቅነት ማለት ነው። ስለዚህ የተቀሩት ደግሞ ሁለቱ ጥርሶች ከ4 ዓመት በኋላ እስከ 5 ዓመት ድረስ ባለው ወይም ደግሞ ከብቶቻችንን ድርስ የምንላቸው አይነት stage ላይ ሲደርሱ ይተካሉ ማለት ነው። ስለዚህ ሙሉ በሙሉ ጥርሳቸውን እስከ 5 ዓመት ጊዜ ባለው ጊዜ ውስጥ ተክተው ይጨርሳሉ ማለት ነው፣ ወደ ቋሚ የሆነ ጥርስ ማለት ነው። ስለዚህ ይሄንን በማየት መገመት ይቻላል። ወይም ደግሞ ክልላቸውን ብቻ ይሄን ከዚህ እስከዚህ ሊሆን ይችላል። አሁን እንደነገርኳችሁ ክልል ነው የነገርኳችሁ እንጂ 2 ዓመት ከ5 ወር ነች ማለት አይደለም። ወይም ደግሞ 5 ወር ሆኗታል ወይም ደግሞ 1 ዓመት ሆኗታል፣ 2 ዓመት ሆኗታል ማለት አይቻልም። Exact የሆነውን እድሜያቸውን ማወቅ አይቻልም። ነገር ግን ክልላቸውን ከ2 ዓመት ከ5 ወር እስከ 3 ዓመት ድረስ፣ ከ3 ዓመት ድረስ እስከ 4፣ ከ4 እስከ 5 ድረስ ያሉትን መለየት የምችሉባቸው አይነት መንገዶች ናቸው ማለት ነው። ስለዚህ እነዚህ በጣም አስፈላጊ ከሚባሉት ነገሮች ናቸው። እንክብካቤያችንን ለማሳመር እነዚህ ከብቶች ጊደሮች ናቸው፣ ጊደሮች አይደሉም። የመጀመሪያ ውልደት፣ የሁለተኛ ውልደት የጥቂት ጊዜያቸውን ለማወቅም ይረዳቸዋል። ጥጆችም ካሏችሁ፣ ከሰው የተገዙ ጥጆችም ካሏችሁ ለጥቂ ደርሰዋል፣ ጥቂ ያልደረሱም የሚለውን እድሜያቸው ምን ያክል ነው፣ ከዚህ ከጥጃነት ወደ ጊደርነት የሚሸጋገሩበት፣ ከጊደርነት ወደ ላምነት የሚሸጋገሩበት ደግሞ ጊዜ አለ። ያንን ጊዜ እንድትገምቱበት ከሚያረጉ መረጃ ሰጪ ናቸው ከምንላቸው እዚህ አካላቸው ላይ ብቻ አይተን ከብቶቻችንን ከምንገምትባቸው ነገሮች ውስጥ ዋነኛ የሚባለው የጥርስ ቆጠራ ወይም ደግሞ ጥርስን የመተካት ሂደትን፣ የጊዜያዊ ጥርስን በቋሚ ጥርስ የምንለይበት ምን በመተካት ሂደት ውስጥ ያለ ቆጠራ ነው። ስለዚህ አንድ ሸረፍ፣ ሶስት ሸረፍ ብለን የመጨረሻው ደግሞ ሁለቱ ጥርሶች ደግሞ ተነቅለው እንደገና ደግሞ ወደ ሙሉ በሙሉ ወደ permanent teeth ይቀየራሉ ማለት ነው። ስለዚህ ከብቶቻችንን እድሜ በዚህ መልኩ ማወቅ።